ቲያትር መምረጥ እንደ ሙያ ራሱ እንደ ይቆጠር ነበር ግን በዛ ጊዜ ያው።
አንቺ በጣም የጥንት አስመሰልሽው።
አይ፣ አላራኩብህም።
93 እንጂ በሰገሌ ጊዜ ምናምን ነገር ምናምን ሲሉ ስሸሽ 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 ያው ደረሰ። መጨረሻ ላይ አይሆንም የኔ ድምፅ ለመጮህ ምናምን አልኩት ሙሌን።
ጭራሽ ጋሽ ሙሌ ነበር ቢያሰራ።
የሙሌን ደግሞ አማርኛ አስቢ፣ ውስጥ ያለውን እንትን እሰብረዋለሁ፣ ማንነትን በጥሼ እንትንን ፈርክሼ ምናምን። ወይ ታሪ ምን ሊያደርገኝ ጮ አለኝ። እንዲህ እንዲህ እያልኩ።
ለምሳሌ እኔ አሁን እንደመጣሁት ስመጣ ይሄን mic በምታስቡበት ሰዓት comment ተሰጣጥተናል አይደለ? እንደዛ እስቲ እዚህ ጋር ልሰራው ይችን mic አሰር ላርጋት ስትይ ምን ልታወጣ፣ ኧረ ዞር በል ከውጭ ኪስ አስገባ ያለኝ ሰው አለ። እኔ በዚህ በደረት ኪስ ላስገባ ብዬ የቴሌቪዥን mic። ስለዚህ እኔ ደስ ሳይለኝ ያነበብኩት፣ በጣም ደንግጬበት shock አድርጎኝ ወይኔ እያልኩ ያነበብኩት መዓት ዜና አለ። መዓት ዜና ማለት
ምን ማለት ነው? ስንት አይነት ወንጀል የሚሰራበት ሀገር፣ ለምሳሌ ሰው እየተገደለ ለምን ሰው ራቁቱን ሄደ ትላለህ? ሰው ራቁቱን መሄዱም ሰው መገደሉም እኩል weight ነው ያለው። የሞት ፍርድን እንደግፋለሁ።
እውነት?
የሞት ፍርድን የሚደግፉና የማይደግፉ ሁለት side አለ። አሜሪካ ነገር አሁን የሞት ፍርድ የሚቀጡ state ኦች አሉ፣ የማይቀጡ state ኦች አሉ። የሞት ፍርድ የማይቀጡ state ኦች or የሞት ፍርድን የማይደግፈው side ያለው እንትን ምንድን ነው? ያው natural አይደለም። መንግስት አትግደሉ እያለ or state ኡ አትግደሉ እያለ እንዴት ራሱ ይገላል? Immoral ነው እና ቅጣት ማስተማሪያ ነው መሆን ያለበት። ከሞተ ምኑን ተማረው ሰውየው አይነት ነገር ነው። 10 እና 15 ህጻናት ልጆች ሴት ከደፈረ በኋላ የሞት ፍርድ ተፈርዶበት አይ ተውት human ነው ምናምን እኔ አልደግፍም። መሰቀል ካለበት መሰቀል አለበት።
እኔም የስራ ባልደረባዎቼም በህይወት የቆየ ነው ማለት ነው እንጂ ይሄ ስራ ረጅም ጊዜ የምትቆይበት ስራ አይደለም። ለቅሶ ቤት እንኳን 3 ቀን ዘመድ ሞቶ ስትቀመጭ በጣም ይጨንቃል። Let alone every day ጠዋት መኪና ውስጥ ገብቼ ነድቼ ቢሮ የሚሄደው የሰዎችን ሀዘን ጋር አብሮ ለመስራት ነው ብለሽ አስቢ። ስምንቱ ወንድ ልጅን ሴት ልጅን የማማለል ጥበቦች፣ እሷ ጋር ስትሄድ ትንሽ ፈገግ በል፣ በጣም ፈገግ እንዳትል ሊሆን ይችላል።
ስልክ ሲደወል እንዳታነሺ።
እንዳታነሺ። በቃ እሱ ጋር አቀማመጥሽ ቀጥ ብለሽ ከወገብሽ ቀና ብለሽ ምናምን።